በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መጋቢት 5። አባ ሰርማማን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መጋቢት 5 በዚች ቀን በአስቄጥስ ገዳም በአባ ዮሐንስ ደብር በአባ መኔት የነበረው ክብር ቅዱስ መናኛ ገዳይ አባት አባ ሰርማን አረፈ። ይህ ቅዱስ በአስቄጥስ ገዳም በአባ ዮሐንስ ቤተ ክርስቲያን ውስጥ ከልጅነቱ ጀምሮ መነኮሳትን ቅዱሳን አረጋውያን እያገለገለ 32 ዓመት ያህል ብዙ ተጋድሎን እየተጋደለ ኖረ። ከዚህም በኋላ አባ ዮሐንስ ገዳመ አበመኔት ሆኖ ተሾመ። የተጋድሎውንም ሥራ አበዛ። ከመነኮሳት ጊዜም ጀምሮ እስከ አረፈበት ጊዜ ድረስ ሁልጊዜ ይጸልይ ይጾምና ይተጋ ነበር። በካህናት አለቃ ሹመትም 20 ዓመት ከኖረ በኋላ በቤተ ክርስቲያን ውስጥ ራሱን እስረኛ አደረገ። እኒህም 15 ዓመታትን እስቲፈጸም ከቶ ከሰው ማንንም አላየም። በእነዚህ በ15 ዓመታትም ከቅዳሜና ከእሁድ ሰንበት በቀር አይበላም አይጠጣም ነበር። ዕረፍቱ በቀረበ ጊዜ የእግዚአብሔር መልአክ በሕልም ታየው። ይህ መስቀል የያዘ ብሎ የእሳት መስቀል ሰጠው። ቅዱሱም እሳቱን መያዝ እንዴት ይቻላል ብሎ መለሰለት። መልአኩም አትፍራ፣ ክብር ምስጋና ይገባውና ጌታችን ክርስቶስ ለአንተ ላይ ለእሳት ስልጣን አልሰጠህምን ብሎ መለሰለት። የጸናች እጁንም ዘርግቶ ያን መስቀል ከመልአኩ እጅ ተቀበለ። ሁለተኛ መልአኩም እንዲህ አለው፣ በርታ፣ ሥጋውንና ደሙን ተቀበል፣ እስከ 10ም ቀን ድረስ መጥቼ እወስድሃለሁ። ከእንቅልፍም በነቃ ጊዜ ለቅዱሳን አረጋውያን ነግሮ ተሰናበታቸው። እነርሱም አለቀሱ። በእግዚአብሔር ፊትም እንዲያስብላቸው ለመኑት። እርሱ ደግሞ በጸሎታቸው ሁል ጊዜ እንዲያስቡት ለመናቸው። ከዚህ በኋላ ሥጋውን ደሙን ተቀበለ። ቅዱሳን አረጋውያንም ከእርሱ ጋር እያሉ በሰላም አረፈ። እንደሚገባውም በዝማሬና በብዙ ጸሎት ማህሌት ገንዘው በጻድቅ መቃብር ቀበሩት። እግዚአብሔር በጸሎቱ ለዘላለም ይማረን፣ አሜን። የከበረች አውዶክያስ። ዳግመኛ በዚህ ቀን የስሟ ትርጓሜ ሰላምና መወደድ የሆነ የከበረች አውዶክያስ በሰማዕትነት አረፈች። ይህችም የተወደደች ቅድስት በሊባኖስ ተራራ አቅራቢያ በበሰር አውራጃ አልበክ በሚባል አገር ከሚኖር ሰዎች ወገን ነበረች። እሷም በሮም ንጉሥ በጢርባኖስ ዘመን መንግስት ነበረች። የአባቷ ስም ዮናስ የእናቷም ጠቢባት ይባላል። የቀደመ ኑሮዋ በዝሙትና በርኩሰት ነበር። ብዙዎችንም አሳሳተች። ከእርሷ ጋርም በኃጢአት ትጥላቸው ዘንድ ፊቷን ታሳምር ነበር፣ መልኳም ታስጌጥ ነበር። በዚህም በረከሰ ሥራ ብዙ ገንዘብ ሰበሰበች። በኢየሩሳሌም የሚኖር ስሙ አባ ግርማኖስ የሚባል አንድ ጻድቅ መነኩሴ ዝናዋን ሰምቶ ወደ እርሷ መግባት በለመዱ ሰዎች አምሳል ሆኖ ወደ እርሷ ገባ። ገብቶም ከእርሷ ጋር በቤት ውስጥ ተቀመጠ። ፈጽሞም በሚያስፈራ ቃላቶች ሊመክራትና ሊገስጻት ጀመር። በገሃነም ትሉ የማያንቀላፋ እሳቱም የማይጠፋ ጨለማው የሚዳስስ የሚመስል የአይነቱን የሚያስፈራ ስቃይ መኖር አሳሰባት። እርሷም ከሞተ በኋላ የሰዎችን በድኖች አፈር ከሆኑ ተነስተው ይሰቃያሉን ብላ መለሰች። አዎን አላት። ለዚህ ለምትነግረኝ ነገር ምልክት ምንድን ነው? እግዚአብሔር ለሙሴ በሰጠው ኦሪት አልተጻፈም፣ ለአባቶቻችንም ይህን አላመኑትም አለችው። እርሱም በፍርድ ቀን ሙታን እንደሚነሱ ስለ ኃጥአን ስቃይና ለጻድቃንም ተድላ ደስታ በኦሪት መጽሐፍ በሐዲስ ኪዳን መጽሐፍ ተጽፏል እንዳለ ገለጠላት። ትምህርቱም ተግሳጹም በልቧ አደረ። በፍርድ ቀንም ሙታን እንደሚነሱ አመነች። እንዲህም አለች፣ ከዚህ ከረከሰ ሥራ ብመለስ እግዚአብሔር ይቀበለኛልን? አለች። አባ ግርማኖስም ወደ ዓለም እንደመጣና ተሰቅሎ ደሙን በማፍሰስ ኃጢአታችን እንዳራቀልን በክብር ባለቤት በጌታችን ኢየሱስ ክርስቶስ ካመንሽ ስለዚህ የነጻሽ የጸናሽ ንጽሕት ይሆንሻል። የክርስትና ጥምቀትን ተጠመቂ፣ እግዚአብሔርም ይቀበልሻል። አስቀድመሽም ከሰራሽው ኃጢአት ምንም አያሳስብሽ፣ ከእናትሽ ማኅፀን እንደተወለድሽ ቀን ትሆኛለሽ እንጂ። የከበረ ባለቤትም የጌታችን የኢየሱስ ክርስቶስ የቀናችን ሃይማኖት ደጅም ይከፍትላታል። ያን ጊዜ የክርስትና ጥምቀትም ያጠምቃት ዘንድ ለመነችው። እርሱም ወደ በዓል ከተማ ኤጲስቆጶስ ወስዶ አደረሳት። እርሱም በኤጲስቆጶስ ፊት በልዩ ሦስትነት በመድኃኒታችን ክርስቶስ ስም በመሆን ሙቶ በመነሳቱ አመነች። ኤጲስቆጶስም ተነስቶ በውኃ ላይ ጸለየ። ባጠመቃት ጊዜም እግዚአብሔር ዓይነ ልቦናዋን ገልጦ ብሩህ መልአክ ወደ ውኃው ሲስባት፣ ሌሎች መልአክ ደግሞ ስለ እርሷ ፈጽሞ ደስ ሲላቸው ተመለከተች። ከዚህ በኋላ ገጻቸውን የሚያስደነጋግጡ ጥቋቁሮች አየች። ከእነርሳቸውም አንዱ መልአክ የከፋ ሲጎትታት፣ እርሱም በራሷ ላይ ይቋጥ ነበር። ይህንንም ራእይ ባየች ጊዜ የክርስትና ሃይማኖት ፍቅር በልቧ ተጨመረባት። ኃጢአትንም በመስራቷ የሳሰበችውን ገንዘብ ሁሉ ለድሆች ለችግረኞች ሰጠች። ከደናግል ገዳማት ወደ አንዱ ገዳም ገብታ የምንኩስና ልብስ ፈጽም የሆነ ታላቅ ተጋድሎ ተጋደለች። ከአጋንንት ጋርም ተዋጋች። ሰይጣንም አስቀድሞ ከእርሷ ጋር ሲያመነዝሩ ከነበሩ ከአንዱ ሰው ልብ አደረ። ወደ መኮንኑም ሂዶ ነገር ሰራባት። መኮንኑም ወደ እርሷ እንዲያቀርቧት አዘዘ። በደረሰችም ጊዜ ከደጅ ቁማ በሞተው በመኮንኑ ልጅ ላይ ታላቅ ጩኸትና ለቅሶ አየች። ገብታም ክብር ይግባውና ወደ ጌታችን ወደ ኢየሱስ ክርስቶስ በመጸለይ ማለደች። የሞተውም የአገረ ገዢው ልጅ ከሞት አስነሳችው። መኮንኑም ይህን ድንቅ ታምር ባየ ጊዜ እጅግ አደነቀ። ክብር ይገባውና በጌታችን በኢየሱስ ክርስቶስ ስም በእርሱ ምክንያት ፈጽሞ የጸና እምነት አመነ። ከእርሱም በኋላ ስለ እርሱ ስም ዲዮግናዮስ የሚባል ሌላ አገረ ገዥ ተሾመ። የዚችን ደናግል ዝናዋን ሰምቶ ወደ እርሱ አስመጣት። እርሱም በአደባባይ ውስጥ ዓይኗ እንደ ዓይን የሆኑ ጎልማሶች አየች። ጸለየችና በአደባባይ ውስጥ ዓይኑ እንደ ዓይን የሆነ ጎልማሳ አየች። ጸለየችና በመስቀል ምልክት በዓይኑ ላይ አማተበች። ያን ጊዜ ዓይኑ ተገለጠ፣ አየ። ያደረገችውም ይህ ድንቅ ሥራ አይቶ ደናግሊቱ ወደ ቦታዋን መለሳት። ከእርሷ በኋላ ደግሞ ሌላ ስሙ በኪንቶስ የሚባል አገረ ገዥ ተሾመ። እርሱም ዝናዋን ሰምቶ ይህችን ቅድስት አውዶኪዮስን ወደ እርሱ አስመጣት። ሊያሰቃያትም ፈለገ። እርሱም ክብር ይገባውና ጌታችን ኢየሱስ ክርስቶስን እድሏን ከሰማዕታት ጋር ይሰጣት ዘንድ ለመነችው። እግዚአብሔርን ልመናዋን ተቀበለ። እርሷን በሰይፍ እንዲቆርጡት መኮንኑ አዘዘ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለች። ጸሎቷና በረከቷ ለዘላለም ከኛ ጋር ይሁን አሜን። አቡነ ገብረ መንፈስ ቅዱስ። በዚች ቀን ታምራትና ትሩፋቱ እንደ ሰማይ ከዋክብት የበዛ የእግዚአብሔር ማደሪያ የሆነ ቅዱስ አባት ተጋዳይ አባት ገብረ መንፈስ ቅዱስ የዕረፍቱ ቀን መታሰቢያ ነው። ይህ ቅዱስ አባት በተወለደበት ቀን ድንቅ የሆነ ስራ ተነስቶ ከእናቱ እቅፍ ወርዶ ከጨለማ ወደ ብርሃን ላወጣኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን እያለ ለሥላሴ ሰግዷል፣ ምስጋናም አቅርቧል። ሕፃኑ 3 ዓመት በሆነው ጊዜ የእግዚአብሔር መላእክት ቅዱስ ገብርኤል ወርዶ ሕፃኑን ከእናቱ እቅፍ አንስቶ ብዙ ባህታውያን ወዳሉበት ገዳም ወስዶ በደጅ አኖረው። ወደ አበምኔቱም ወደ አባ ዘመደ ብርሃንም ገብቶ ስለ ሕፃኑ እግዚአብሔር ያዘዘውን ሁሉ ነገረው። በዚህን ጊዜ ነገሩ እውነተኛ እንደሆነ ይረዳ ዘንድ አባ ዘመደ ብርሃንም ተነስቶ ወደ ደጅ ወጣ። መልአኩንም እንደነገረው ሕፃኑ ከበር ተቀምጦ ፈገግታን ተሞልቶ አገኘው። እጅግም ደስ ብሎት ለእግዚአብሔር ሰገደ። ሕፃኑንም አንስቶ ሳመው፣ ታቅፎም ወደ በዓቱ አስገባው። በፍቅር በሥነ ሥርዓትም አሳደገው። የዳዊት መዝሙርና ቤተ ክርስቲያን የምትቀበላቸው መጻሕፍት ሁሉ በብሉይና ሐዲስ ኪዳናትን አስተማረው። ከዚህ በኋላም ክህነት ይሰጠው ዘንድ ስሙ አብርሃም ወደሚባል ጳጳስ ወሰደው። ጳጳሱም ባየው ጊዜ ደስ አለው። የዲቁና ማዕረግን ሾመው። እንደ ቀዳሚ ሰማዕቱ እስጢፋኖስ ጸጋና ሞገስ የተሞላ ሆነ። ከጥቂት ቀን በኋላም በጌታችን ትእዛዝ ቅስናን ተቀበለ። በጾም በጸሎት ስግደት በብዙ ትጋትም እየተጋደለ በበረሃ ውስጥ ብቻውን ኖረ። በበረሃም ብዙ ዘመናት ሲኖር ነፍሱን ነፍሴ ሆይ እወቂ፣ በእግዚአብሔር ፊት ራቁትሽን ተቀሚ ዘንድ እንዳለሽ እንዲህም ጽኚ፣ በርች፣ ታገሽ ይላት ነበር። ቆዳው ከአጥንቱ እስኪጣበቅ ድረስ ያለ መብልና ያለ መጠጥ በእንዲህ ያለ ግብር በገደል ተጠምዶ ኖረ። ከእጽዋት ፍሬዎች ወይም ከእንጨት ስሮች አልተመገበም። ለሥጋው የሚጠቅመውን ምንም ምክንያትም አልፈለገም። ከብዙ ዘመናት በኋላ ለአባቶቻችን ለገብረ መንፈስ ቅዱስ እግዚአብሔር እንዲህ አለው፣ ከእንግዲህ በዓለም ካሉ ሰዎች ከካህናት፣ ከመነኮሳት ወይም ከምዕመናን ሕዝባውያን እንዲያውቁ አደርጋለሁ። እንዳንተ ካሉ በቀር አንተ ራስህን ብትፈቅድ እንጂ መላእክትም ይጎበኝሃል፣ የብርሃን ሰረገላ ይሆንልሃል። መድረስም ወደምትሻበት ሁሉ ብረር። እኔን ማየት በፈለክ ጊዜ ከአባቴና ከመንፈስ ቅዱስ ጋር በሦስትነት ታየኛለህ። አሁንም ወደ ኢትዮጵያ ምድር ሂድ፣ በዚያም ከደይን የምታወጣቸው ነፍሳት አሉ አለው። ከዚህ በኋላም 60 አንበሶች 60 ነብሮችን በፊቱ በኋላ አጅቦ ወደ ኢትዮጵያ ምድር ተጓዘ። የእግዚአብሔር መልአክ ቅዱስ ገብርኤልም ከአንበሶቹና ከነብሮቹ ጋር በነፍስ ሰረገላ አሳፍሮ ይመራው ነበር። ወደ ምድረ በዳ ከበዳውም አደረሰው። ከዚያም ወደ ልዩ ተራራ ወደ ደብረ ዝቋላ ወሰደው። አባታችንም በባህሩ ቆሞ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን አራቱን ማዕዘን ተመለከተ። የኢትዮጵያ ሰዎች የሚሰሯትን ኃጢአትም በዓይናቸው ፊት የተገለጠ ሆኖ አየ። በራሱም ተዘቅዝቆ ተወርውሮ ወደ ባህሩ ውስጥ ገባ። ሕሊና የእጅን ፍጥረት የሆኑትን ካልማረካቸው ከነዚህ ባህር አልወጣም፣ በእግሮቼ እንዳልቆም በሕያው ስምህ እምላለሁ እያለ እንዲህም ሆነ። 40 ቀንና 40 ሌሊትም ኖረ። ስምህን የጠራውን መታሰቢያውን ያደረገ እምርልሃለሁ የሚል ቃል በመልአኩ አማካኝነት ወደ አባታችን መጣ። አባታችን መልአክም መላው የኢትዮጵያን ሰው ካልማርክልኝ ከዚህ በኋላ አልወጣም አለው። መልአኩም በአጠገቡ ሄደ። አባታችን ገብረ መንፈስ ቅዱስም በዚህ በባህር ውስጥ 100 ዓመት ኖረ። ስጋውም ሁሉ አለቀ፣ ደሙንም በባህሩ ውስጥ ፈሰሰ። አጥንቶቹም እንደ በረዶ ነጭ ሆኖ ታየ። አጋንንትም ከአራቱ ማዕዘን በየቀኑ 700,000 300 እየሆኑ በመምጣት በቀስታቸው ይነድፉት፣ እስከ 100 ዓመትም አጥንቱን በሽቦ ድንጋይ ይፍቁት። ይህን ሁሉ መከራ በትዕግስት ሊቀበል ኖረ። ከዚህ በኋላ ጌታችን ወደ እርሱ መጥቶ ከባህር ዳር ቆሞ አባታችን ገብረ መንፈስ ቅዱስን መላውን የኢትዮጵያን ሰው ምሬልሃለሁ፣ ተነስተህ ውጣ አለው። ያን ጊዜም ወጣ። አጥንቶቹም እንደ ወንፊት ቀዳዳ የተበሱ ሆነው ተገኙ። ጌታችንም ዳሰሰው፣ ጤነኛም አደረገው። ወደ ምድረ በዳውም ሰደደው። ከዚህ በኋላ ወጥቶ ከፀሐይ በላይ ከሰማይ በታች እስከ 70 ዓመት ኖረ። ዳግመኛም ከምድር ከባድ ተልኮ እንደ አምድ የተተከለ ሆነ። 7 ዓመት ቆሞ ኖረ። ወደ ሰማይም ሲመለከት ቅንድቦቹ አልከደነም፣ ራሱንም ወደ መሬት ዝቅ አላደረገም ነበር። እጆቹንም ወደ ሰማይ ተዘርግተዋል። እነሆ ሰይጣን በቁራ ተመስሎ መጣ። ዓይኖቹም ወደ ሰማይ ያንጋጥጡ ሆነ አገኛቸው። በራሱ ላይም ተቀምጦ ሁለቱን ዓይኖቹን እንቆሩን አሳወረው። እርሱ ግን ምንም ሳይጓድል እስከ 2 ሳምንት ድረስ እንደቀደመው በመትጋት ሲጸልይ ኖረ። ከዚህ በኋላ ሚካኤልና ገብርኤል መጥተው በፊቱ ቆሙ። በሁለት ዓይኖቹ ላይም እፍ አሉበት። ብርሃንም ተሰጥቶት እንደ ቀደሞቹ አዩ። ከሰማይም ታላቅ ኃይል ተሰጠው። ጠላቶችን ትበቀል ዘንድ ወደ ዝቋላ ሂድ አሉት። ከዚህም መልአክ አጠገቡ ሄዱ። እርሱም ተነስቶ ወደ ዝቋላ ተጓዘ። በጎዳናውም ሲጓዝ 3 ሽማግሌዎች ከእንጨት ጥላ በታች ተቀምጠው አባታችን ባያቸው ጊዜ ሊሰውራቸው ብሎ በልቡ አሰበ። እነርሱም ፈጥነው በእግዚአብሔር ዙፋን ተማጥነናል፣ ሦስታችንም በጀርባ እያዘልክ አንዳንድ ምዕራፍ ሸኘን እንጂ አትተወን ብለው ተጣሩ። በመሸ ጊዜም ሁሉ መናቸውን ሽበት የከበባቸው የደካማ ሽማግሌዎች ሆኖ አገኛቸው። አንደኛው አንስቶ በጀርባው አዘለው፣ ወደ አንድ ምዕራፍም አደረሰው። ሽማግሌውም ከዚህ አሳርፈኝ፣ አንተ ደክሞሃል፣ የማትበላ የማትጠጣ ስለሆንክ አለው። አባታችን ሽማግሌ ሆይ በምን አወቅክ አለ። ሽማግሌውም ሂድ ባልንጀሮችን አምጣው አለው። ተመልሶ ሁለቱ ወዳሉበት ደረሰ። ሁለቱ ሽማግሌዎችን በጀርባው አዝሎ ወደ ቀደመው ሽማግሌ ያደረሰው፣ አብሮም አስቀመጠው። ሶስተኛውም ተመልሶ ሶስተኛው ሽማግሌ አዞ ሁለቱ ወዳሉበት አድርሶ በአንድነት አኖረው። አባታችን ገብረ መንፈስ ቅዱስም እነዚህን አረጋውያን እናንተ ከወዴት ናችሁ? መዓዛችሁ ልብ ይመስጣል፣ እጅግም ደስ ያሰኛል አላቸው። እነርሱ ግን ተነስተው ቆሙ። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ መሆናቸውን ገለጡለት። የአባቶቻችን አለቃ አብርሃም እንዳየ ያን ጊዜ እግዚአብሔር ጌታችንን ክብር አየ። የኤሊ አረጋውያን ፊታቸው ተንቦገቦገ፣ ከፀሐይና ከመብረቅ ብልጭታ 7 እጅ በራ። አባታችንም በምስሬት ጉፍ የተዋጡ ሆኖ ፈሩ፣ ተንቀጠቀጡም፣ በምድር ላይም ወደቁ። ሕልምም የሚያልሙ መስሏቸው። ከዚህም ጌታችን አባታችን አቀናው። 100 ዓመትም ያህል ስጋውን ሲነድፍ አጥንቶቹ ሲፋቁ የኖሩ አጋንንት ታጠፋቸው ዘንድ ወደ ዝቋላ ተራራ ውጣ አላቸው። እነሆ እኔ ወሰድኩ፣ ባለማወቅም በባህር ውስጥ በማለት በትንቢትም ላይ ናቸው። ሰባቱ ሊቃነ መላእክትም ይረዱሃል፣ መባረቅትም በፊት ሁሉ ሆነው ይከተለዋል አለው። ያን ጊዜ አባታችን ገብረ መንፈስ ቅዱስ በመብረቅ ላይ ተጭኖ በረረ። እነዚህ አጋንንትን ወዳሉበት ወረደ። ደመናትንም ከበቡት። መላእክትንም በእሳት ሰይፍ መታቸው። በመብረቅም አጨዳቸው፣ አመድም ሆኑ። በነፋስም በተናቸው። የእነዚህ አጋንንት ቁጥራቸው 700,000 እልፍ ከ1,000 ነበር። ከእነዚህ በኋላ ጌታችን ክርስቶስ የካዱ ወዳሉበት ወደ ምዕራብ ሀገር ወሰዱት። ነገስታትም መሳፍንትም መኳንንትም በሚወጡበት በሚገቡበት ጎዳና ላይ አቆመው። ጌታችንም በዚህ ጎዳና ላይ ብዙ መከራ ያገኝሃል፣ ግን በርታ ታገስ ብሎ በዚያ ተወው። በዚህም ጊዜ የአረብ ንጉሥ ጣዖትን አስይዞ መኳንንትን ሰራዊትን አስከትሎ በዚች ጎዳና መጣ። አባታችን ገብረ መንፈስ ቅዱስን በጎዳና ውስጥ በተገናኙ ጊዜ ጣዖቱን ወድቀው ተሰባበሩ። ንጉሥም በአባታችን ባየው ጊዜ አንተ ጠጉር ለባሽ ምንድነህ ሰው አለው። አባታችንም አዎ ክብር ያለው የኢየሱስ ክርስቶስ ባሪያ የሆንኩ ሰው ነኝ ብሎ ከሃዲውን ንጉሥ መለሰለት። ንጉሡም ዳግመኛ አባታችንን በዚህ አይሁዳውያን በሰቀሉት ታምናለህን? አለው። አባታችንም በሰው ፊት አምንበታለሁ፣ ስለ እኔ በተሰቀለው አላፍርበትም። ስለ እኔ ብቻ የተሰቀለ አይደለም፣ ስለ አንተ ከአንተ ጋር ስላሉም እንጂ። ንጉሥ ሆይ የዘላለም ሕይወትን ታገኝ እመንበት አለው። ንጉሡም ይህን ነገር በሰማ ጊዜ ተቆጣ። ሰራዊቱንም ጠርቶ በፍጥነት እሳት አንድዱ፣ ለተሰቀለው ለናዝሬቱ ሰው ባሪያ ነው የሚለውን ጸጉሩን ለባሽ ወስዳችሁ ጨምሩት አላቸው። የእሳቱ ነበልባልም በረጅም ዛፍ መጠን ከፍ ከፍም እስከሚል አነደዱት። አባታችን ግን ንጉሡ ሰራዊቱን ሁሉ እያየ አልፎ በፍቃዱ ወደ እሳቱ ገባ። እሳቱም እንደ ወንዝ ሆነ። ሰራዊቶቹም እጅግ አደነቀ። እኩሌቶቹ የክብር ባለቤት በሆነው በጌታችን በኢየሱስ ክርስቶስ አመኑ። ንጉሡም ሲያደንቁ ባዩ ጊዜ ፈጽሞ ተቆጣ። ከ77 አርበኞች ጋር በቁጣ ተነስቶ ያደነቁትን ያመኑትን አንገታቸውን ቆረጠ። በዚህን ቀን የተቆረጡት 400,000 ሆኑ። ንጉሡም የአባታችንን አንገት ሊቆርጥ ሰይፍን መዘዘ፣ ተወርውሮም ሄደ። ያን ጊዜ ከመብረቅና ከነጎድጓድ ጋር ታላቅ ንውጽውጽታ ሆነ። ንጉሡም ከሰራዊቱ ጋር አጠፋው። ከሃዲው ንጉሡንም የሞቱ ቁጥራቸውም 4000 እልፍ ሆነ። ጌታችንም አባታችን ገብረ መንፈስ ቅዱስን ጠላትህን የኔንም ጠላቶች አጠፋለሁ። አባታችን ግን በመብረቅ የሞቱትን ሬሳቸውን ነፍሳቸውን መላእክት ወደ ስቃይ ሲወስዷቸው ባየ ጊዜ በመድኃኒት እሊህ ማርልኝ፣ ሰው ሰዓት ከዳተኛ ነውና፣ አቤቱ ግን አንተ መሐሪ ነህ፣ ይቅር ባይም ታጋሽ ነህ አለው። አባታችን ይህን ሲናገር ጌታችን ተሰወረ። አባታችን ገብረ መንፈስ ቅዱስ ከዚህ ሄዶ ታላቅ ገደል አገኘ። እግሮቹንም በገመድ አስሮ በገደል ውስጥ ተዘቅዝቆ ሰቀለ። ሰይጣንም መጥቶ ያችን ገመድ ቆረጣት፣ ወደ ታችም ተወርውሮ ወረደ። ቅዱስ ሚካኤልም ቀድሞ አባታችንን የያዘውን በእግርህ ለቁም ወደ በራስህም አለው። በራሱም ቆም ዘንድ ተወኝ አለው። ትቶትም ሄደ። በዚህም በራሱ ቆሞ በጥርሶቹ ድንጋይ ነክሶ እስከ 30 ዓመት ኖረ። አንጀቱን ናለው፣ ሁሉን እያፈሰሰ አልቆ መላ አካሉን እንደ እንጨት ቅርፊት ሆነ። ከ30 ዓመት በኋላ መድኃኒታችን ኢየሱስ ክርስቶስ አባታችን ገብረ መንፈስ ቅዱስ እያለ 3 ጊዜ ጠራው። እርሱም እነሆ ጌታዬ ጌታችን እነዚህ ከሃዲዎችን ምሬልሃለሁ፣ ከዚህ ተነሳ አለው። ያን ጊዜ የነከሰውን ድንጋይ ትቶ ተነሳ። ጥርሱንም ተነቃቅሎ በድንጋይ ተተክሎ ቀረ። ከንፈሮቹም ተሰጥተውት እየበረረ ከእግዚአብሔር ፊት ደረሰ። ጌታውም ክንፎችም ተሰጥተውት እየበረረ ከእግዚአብሔር ዘንድ ደረሰ። ጌታውንም ከማረከልኝ ከስጋቸው ተነስት በመጠበቅ ክርስቲያኖች ይሆኑ ብሎ ለመነው። መድኃኒታችንን በሽተኞች ልትፈውስ ሙታን ልታነሳ ስልጣን ሰጥቻለሁ። አሁንም ወደ ተጋድሎ ሂድ፣ በመስቀል ምልክትም በላያቸው ላይ አማትብ፣ የሕይወት መድኃኒት በሆነው ስሜ አስነሳችኋለሁ። ያን ጊዜ በድኖች ወዳሉበት ሂድ፣ አስነሳቸው፣ አጥምቀም ክርስቲያን አድርጋቸው፣ ከእነርሱም ሂድ አለው። ከዚህ በኋላ ከዚህ ዓለም የሚለይበት ቀን በቀረበ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ እነሆ ተገለጸለት። ስሙን ለሚጠራ መታሰቢያውን ለሚያደርግ ሁሉ ትውልድ ኪዳንን ሰጠው። ጌታችን ነፍሱን ተቀበለ፣ አቅፎም ሳማት። በመላእክትና በቅዱሳን ሁሉ ምስጋና አሳረገ። የጸሎቱ ኃይል ሁላችንም የክርስቲያን ወገኖች ጠብቅ ለዘላለሙ አሜን። መጋቢት 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ገብረ መንፈስ ቅዱስ ጻድቅ፣ ቅዱስ አባ ሰርሞን በምድረ ግብጽ ምንኩስናን ካስፋፉ ታላቅ አባት አንዱ፣ አባ ግርማኖስ ጻድቅ ሶርያዊ፣ ቅድስት አውዶክስያ ሰማዕት ከክፉ የኃጢአት ሕይወት ተመልሳ ለቅድስና የበቃች ናት። ቅዱስ ስምዖና እና ሚስቱ አቅሌሲያ የአቡነ ገብረ መንፈስ ቅዱስ ወላጆች። ወርኃዊ በዓላት፦ ቅዱስ ጴጥሮስ ሐዋርያ፣ ቅዱስ ጳውሎስ ሐዋርያ፣ ቅዱስ ዮሐኒ ኢትዮጵያዊ፣ ቅዱስ አሞና ዘነሐሲስ። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅን በጻድቅም ስም የሚቀበል የጻድቅን ዋጋ ይወስዳል። ማንም ከእነዚህ ከታናናሾቹ አንዱን ቀዝቃዛ ውሃ ብቻ በደቀ መዛሙርቱ የሚሰጥ እውነት እላችኋለሁ ዋጋው አይጠፋበትም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 41። ወስብሐት ለእግዚአብሔር።